አልሐምዱሊላህ የሚለው ቃል፣ እነዚህ ሁለት ቃላቶች በቁርአን ውስጥ አላህ ተባረከ ወተዓላ ለ23 ጊዜ ያክል አውስቷቸዋል። መን ለም የሽኩር ናስ ላ የሽኩር ረበህ፣ ሰውን ያላመሰገነ የሆነ አካል፣ ከአንተ ጋር ከአንቺ ጋር አብራ ያለች ያለ የሆነን አካል ማመስገን ካልቻለን ጌታችንን ማመስገን አንችልም። ፈጣሪያችን ሐያሉ አምላክ አላህ ተባረከ ወተዓላ በስምና በባህሪያቶቹ በተግባሮቹ በተለያዩ ማለት ነው ታላላቅ መገለጫዎቹ አላሁ ዐዝ ወጀል ይመሰገናል፣ ይሞካሻል፣ ይወደሳል። አንተ አልሐምዱሊላህ ብለህ ስትል ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ ይላል ሐያሉ አምላክ አላህ ተባረከ ወተዓላ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبيه الأمين نبينا محمد وعلى آله وأصحابه أجمعين، أما بعد። ውድ የተከበራችሁ የጡባ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? እነሆ ዛሬ በአላህ ተባረከ ወተዓላ ፈቃድ በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ስለ ምስጋና የምናይና የምንመለከት ይሆናል። ሙሉ ህይወታችን ይቀየር ዘንድ ቪዲዮውን እስከ መጨረሻው ይከታተሉ። ለጡባ ቲዩብ አዲስ ከሆናችሁ ቻናላችንን subscribe፣ share፣ like፣ comment ያድርጉ። መልካም ቆይታ። አልሐምዱሊላህ የሚለው ቃል፣ እነዚህ ሁለት ቃላቶች በቁርአን ውስጥ አላህ ተባረከ ወተዓላ ለ23 ጊዜ ያክል አውስቷቸዋል። ይህንን ቃል አላህ ተባረከ ወተዓላ በቁርአን ውስጥ 23 ጊዜ ያክል ማውሳቱ እንደዚሁ አይደለም። ሁላችንም ይህንን ነገር አውቀን ህይወታችንን በጥሩ ሁኔታ እንድንኖር የሚያስችል የሆነ ነገር ነው። ምስጋና ብሎ ማለት አንድን ነገር በአጠቃላይ ባህሪያቶቹ፣ በአጠቃላይ ማንነቱ፣ በመልካም ማንነቱ በሙሉ ማውሳት፣ ማሞካሸትና ማወደስ ማለት ነው። ምናልባት ብዙ ጊዜ የምናያይዘውና እኛ የሚመስለን ምስጋና ብሎ ማለት አንድ ለተደረገልን ለሆነ ስጦታ ለዛ ነገር አመሰግናለሁ ብሎ ማለት ምስጋና ይመስለናል። እሱ ብቻ ላይ ያጠረ አይደለም። እሱ ከምስጋና part ቢሆንም ነገር ግን እሱ ብቻውን አይደለም ምስጋና ብሎ ማለት። ስለዚህ እነዚህ አሁን አጠቃላይ ያሉ የሆኑ ነገራቶችን በሙሉ በመልካም ማንነታቸው ማወደስና እነሱን ነገራቶች appreciate ማድረግ፣ ማድነቅና እነሱን በጥሩ ሁኔታ feel ማድረግ ያ ምስጋና በመባል ይታወቃል። አንተ አልሐምዱሊላህ ብለህ ስትል ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ ይላል ሐያሉ አምላክ አላህ ተባረከ ወተዓላ። አወደሰኝ፣ ባሪያዬ አወደሰኝ ብሎ ይላል ማለት ነው። ስለዚህ እነዚህ ማሞካሸት፣ ማድነቅ፣ appreciate በማድረግ የምንገልጽባቸው የሆኑ ነገራቶች በሙሉ ደግሞ አንድና ሁለት አይደሉም፣ እጅግ በጣም ሰፊና ብዙ ናቸው። ፈጣሪያችን ሐያሉ አምላክ አላህ ተባረከ ወተዓላ በስምና በባህሪያቶቹ በተግባሮቹ በተለያዩ ማለት ነው ታላላቅ መገለጫዎቹ አላሁ ዐዝ ወጀል ይመሰገናል፣ ይሞካሻል፣ ይወደሳል። ልክ እንደዚሁ ህይወታችን ውስጥ በምንኖርበት ሰዓት ከተለያዩ አካላቶች ጋር፣ ከቤተሰቦቻችን ጋር፣ ከገንዘባችን ጋር፣ ከስራዎቻችን ጋር፣ ከጓደኞቻችን ጋር፣ እንደዚሁም ደግሞ ማለት ነው ከሀብታችን ጋር፣ ከቤቱ ከንብረቱ፣ ከልጆቻችን ጋር፣ ከአባት ከእናቶቻችን ጋር፣ ከጓደኞቻችን ጋር የምናሳልፋቸውና የምንገናኝበት የሆነ አንድና ሁለት ያልሆኑ በርካታ ጉዳዮች አሉ። በነዛ ነገራቶች በሙሉ የምናደርገው የሆነ መስተጋብር በምስጋና ማለት ነው የተሞላ ነው። ምን ማለት ነው እዛ ጋር ምስጋና ብሎ ማለት? አንድ ሰው ያደረገልን የሆነውን ነገር በትክክል recognize ማድረግ፣ ያንን ነገር acknowledge ማድረግ፣ በትክክል ማወቅ፣ መገንዘብ፣ መረዳት፣ እነዛን ነገራቶች በአፋችን በምንገልጸው በሆነ አመሰግናለሁ ብሎ የሚባል በሆነው ቃላት እሱን በመጠቀም እነዛን አካላቶች ላደረጉልን ለሆነው ነገር፣ ለተደረገልን ነገር በሙሉ እውቅና መስጠትን ሁሉ ይጨምራል ወይንም ያካትታል ማለት ነው። መጀመሪያ በውስጣችን ያንን ጸጋ ወይንም የተደረገልንን ያለንን የሆነን ነገር በትክክል ማወቅ፣ በምላሳችን የምንናገረውና የምንገልጸውም የሆነ ነገር ነው። ከዛ ደግሞ በአካላችን ወይንም ደግሞ በተሰጠን በሆነው ነገር፣ መልካም ሆኖ ወደኛ በደረሰው በሆነው ነገር ምን የምናደርገው ነው የምንገልጸው የሆነ ነገርና በተግባር የምናሳየው የሆነ ነገር ነው። ምስጋና እነዚህን ነገራቶች ሁሉ ይይዛል። ምስጋና እነዚህን ነገራቶች ይይዛል። ስለዚህ አንተ ለሚስትህ በምታደርግልህ በሆኑት እንክብካቤዎች፣ በምታደርግልህ ነገራቶች በሙሉ፣ ባላችሁ መስተጋብር፣ ባለን መስተጋብር፣ ባለን ህይወት የምታደርገው የሆነ appreciation ምስጋና ነው። እሷን ማድነቅህ፣ በርቺ ማለትህ፣ ይሄ ማለት ነው ከምስጋና የሚቆጠር የሆነ ነገር ነው። ፀሐይን፣ ጨረቃን፣ ምድርን፣ ሌሊትን፣ ቀንን እነዚህን ነገራቶች አላህ ተባረከ ወተዓላ ፈጥሯቸዋል። ሁላቸውም ስራቸውና ተግባራቸውን በአግባቡ ይሰራሉ። የሰው ልጅን ስትመለከት ሁሉም አካል በሚገርም ድንቅ የአፈጣጠር ሁኔታ የአምላክ ብቸኛነትና ሀያልነት እየመሰከረ አንተ ፊት ለፊት ማለት ነው ሆኖ የሚታይበት ሁኔታ ነው ያለው። ታመሰግናለህ፣ ታደንቃለህ፣ appreciate አድርገህ ያንን ነገር ታልፋለህ ማለት ነው። So እነዚህ ነገራቶች በሙሉ ምስጋናን የምንገልጽባቸውና ምስጋናን feel የምናደርግበት ስሜታችንን የምናካፍልበት የሆነ ነገር ነው። ወንዙን አይተህ appreciate ታደርጋለህ፣ ታደንቃለህ። ተራራውን ሸንተረሩን አይተህ appreciate ታደርጋለህ። የሰውን ልጅ አይተህ ልክ እንደዛው ትደነቃለህ። የሆነ አካል በሆነ gift ወይንም በሆነ ነገር ማለት ነው ወደ አንተ ሲመጣ ታደንቃለህ። ለሚናገረው ንግግሮች ታደምጣለህ። ማሻ አላህ ብለህ ትላለህ፣ appreciate ታደርጋለህ። እነዚህ ነገራቶች በሙሉ ከምስጋና የሚገቡና ምስጋና ውስጥ የሚጠቃለሉ ናቸው ማለት ነው። አላህ ተባረከ ወተዓላን በማመስገናችንና አልሐምዱሊላህ በማለታችን ብቻ አላህ ተባረከ ወተዓላ አምስት ዋና ዋና ጸጋዎችና ዋና ዋና ስጦታዎች።
የሚሰጠው
አንደኛ ሰበቡን ሊደፍዕል በላ፣ በላን መከራን በመከላከል ወይንም ደግሞ እሱን ለማስወገድ ማለት ነው ታላቅ የሆነ ሰበብ ነው። አላህ ተባረከ ወተዓላን ሁሌም ባመሰገንክ ቁጥር ወደ አንተ ይመጣውና የሚከሰትልህ የሆነው ነገር መልካም ነገር ነው። አላህ ተባረከ ወተዓላ ከሸሮችና ከክፉ ነገራቶች ይጠብቃል። ያ በላእና ሙሲባ ከመጣብህ ወይንም ደግሞ በተከሰተ በሆነ ነገር ላይ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን አሷበሁ በላ ፈሐሚደላህ ዐለይህ ዩክተቡ ለሁ አጅሩ አሻኪሪን አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። በላ ሙሲባ የሆነ ነገር ያጋጠመው የሆነ አካል በዛ ባገኘው በሆነው ነገር ላይ አላህ ተባረከ ወተዓላ ነው ይሄን ነገር የቀደረው። አላህ ተባረከ ወተዓላ ወስኖት ነው ወደ እኔ የመጣው። አልሐምዱሊላህ አላህ ተባረከ ወተዓላ ምስጋና ተገባው። ለምን? አላህ ዐዘ ወጀል ሁወ አልሐኪም ጥበበኛ የሆነ ኃያል አምላክ ነው። ነገራቶችን በሙሉ በሚገባቸው ቦታና በሚገባቸው ሁኔታ የሚያስቀምጥና የሚያደርጋቸው ነው። አላህ ተባረከ ወተዓላ ይህንን ነገር ወደ አንተ ሲያመጣው ያ በላ እና ሙሲባ ወደ አንተ ሲደርስ ለዓለሁ ኸይሩን ለክ ለአንተ መልካም የሆነ ነገር ሆኖ ሊሆን ይችላል። ስለዚህ አልሐምዱሊላህ አላህ ለወሰነውና አላህ ወደ እኔ ላመጣው ነገር አመስጋኝ ነኝ ብለህ አላህ ተባረከ ወተዓላን በትክክል ስታመሰግን ዩክተብ ለክ አጅሩ ሻኪሪን የአመስጋኞች ማለት ነው አጅር ላንተ ይጻፍልሃል። ስለዚህ አንደኛ የሆነው ነገር ምንድን ነው? ይህንን መልካምና ታላቅ የሆነ ፈድል ታገኝበታለህ ማለት ነው። ሁለተኛ የዚዱ ሚነል አጅሪ ወተዋብ አጅርን እንደዚሁ ምንዳን ማለት ነው እንዲጨምርልህ ያደርጋል፣ እንዲጨማመርልህ ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አላህ ተባረከ ወተዓላ ፊ ሐዲስ አልቁድስ መን ሐሚደኒ ዐላ ኒዕመቲን የሆነን ጸጋ ሰጥቼው ያመሰገነኝ የሆነ አካል ፈኢኒ አዚዱህ እኔ ማለት ነው እጨምርለታለሁ ይላል አላህ ተባረከ ወተዓላ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ቃለ አልሐምዱሊላህ አልሐምዱሊላህ ያለ የሆነ አካል ከተበ ላሁ ለሁ ቢሃ ሐሰናት በጣም ብዙ መልካም ስራዎችን አላህ ተባረከ ወተዓላ ይጽፍለታል አሉ። ኢዛ ቁልተ አልሐምዱሊላህ ምስጋና ለአላህ ተባረከ ወተዓላ የተረጋገጠ ነው ብለህ ስትል አላሁ ዐዘ ወጀል ምን ያደርግልሃል? ሐሰናቶችን በጣም ብዙ የሆኑ ማለት ነው መልካም ስራዎችን ለአንተ ይጽፍልሃል አላህ ተባረከ ወተዓላ። ቢቀውሊከ አልሐምዱሊላህ አልሐምዱሊላህ በማለትህ ብቻ ማለት ነው ወይንም በማለትሽ ብቻ። ይህ የአላህ ተባረከ ወተዓላ ታላቅ ጸጋ ነው። ወታሊቱ ሶስተኛው ነገር ሰበቡን ሊጀልብ ልኸይር ወዚያደቲሂ ወዐደሚ ዘዋልህ መልካም የሆነ ነገር ወደ አንተ እንዲመጣልህ እንደዚሁም ደግሞ ያ ነገር እንዲበረክትልህ ከዛም አልፎ ተርፎ ያ ነገር ማለት ነው እንዳይወገድና ባንተ ላይ እንዲዘወተር ሰበብና ታላቅ የሆነ ምክንያት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله إذا أعطى أحدكم شيئا من النعم فليحمد الله عليه فإنها لا تذهب حتى تشكر። አላህ ተባረከ ወተዓላ በአንደኛችሁ ላይ ጸጋን የዋለ ጊዜ፣ የሆነን ጸጋ የሰጣችሁ ጊዜ ያንን ጸጋውን አላህ ተባረከ ወተዓላን አመስግኑት። ያቺ አላህ ተባረከ ወተዓላ ጸጋ አትሄድም ወይንም አትወገድም እስከተመሰገነባት ድረስ ማለት ነው። አላህን እስካመሰገንክባት ድረስ። ይህ ምስጋና በመባል የሚታወቅ የሆነው ነገር ይህንን ቪዲዮ እየተመለከትክና እየተከታተልክ እየተከታተልሽ ነው ያለሽው። አላህ ተባረከ ወተዓላ አይን ሰጥቶን ማለት ነው። አላህ ተባረከ ወተዓላ የምንመለከትበት ላፕቶፕ፣ የምንመለከትበት ስልክ ሰጥቶን አላህ ተባረከ ወተዓላ አስችሎን ማለት ነው። ይህንን ነገር እያየን እየተመለከትን ያለን هذه من نعم الله تبارك وتعالى علينا፣ አላህ ተባረከ ወተዓላ በእኛ ላይ የዋለ የሆነ ጸጋ ነው ይህ በራሱ ማለት ነው። ስለዚህ ይህንን ጸጋ የምናመሰግነው በምንድን ነው? መልካም የሆኑ ነገራቶችን በማየት፣ መልካም ነገራቶችን በመስማትና በማዳመጥ፣ መልካም ነገራቶችን በመተግበርና በማድረግ ነው ማለት ነው። ስለዚህ እነዚህ ጸጋዎች አንደኛ ከአላህ ተባረከ ወተዓላ ዘንድ መሆኑን በትክክል ማወቅ ያስፈልጋል። ሁለተኛ በምላሳችን ማመስገን ያስፈልጋል። ሶስተኛ አላህ በሚፈልገው በሆነ ነገር ላይ በመዋልና በመጠቀም፣ ለምሳሌ አይናችንን እንደዚህ መልካም የሆኑ ነገራቶችን እያየንበት፣ መልካም የሆኑ ንግግሮችን እያዳመጥንበት፣ ምላሳችንን እንደዚህ መልካም የሆኑ ነገራቶችን እየተናገርንበት አገልግሎት እንዲሰጥ ስናደርገው ይህ ምስጋና ይባላል። ስለዚህ ሶስተኛው ጥቅም ይህ ነው ማለት ነው። አራተኛ ሰበቡን ሊኢጃበቲ ዱዓ፣ ዱዓችንን ተቀባይነት እንዲኖረው ከሚያደርጉ ዋናና ታላላቅ ሰበቦች ውስጥ አንዱና ዋነኛው እሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ አልሐምዱሊላህ ቢኒዕመቲሂ ተቲሙ ሷሊሓት ካነት ለሁ ደዕወቱን ሙስተጃባ። አልሐምዱሊላህ ቢኒዕመቲሂ ተቲሙ ሷሊሓት፣ መልካም የሆኑ ነገራቶች ጫፍ የሚደርሱት፣ ጎላቸውን የሚመቱት፣ የሚሳኩት በሐያሉ አምላክ ነው ብሎ ያለ የሆነና ሐያሉን አምላክ ያመሰገን የሆነ አካል ካነት ለሁ ደዕወቱ ሙስተጃባ፣ ተቀባይነት ያለው የሆነ ዱዓ ማለት ነው ለሱ አለለት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አምስተኛ ሰበቡን ሊሪዳላሂ ተባረከ ወተዓላ፣ የአላህ ተባረከ ወተዓላን ሪዳ ወይንም ደግሞ ውዴታ የማግኛ ታላቅና ዋና ሰበብ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አሐቡል ከላሚ ኢለላህ አርበዓ፣ አላህ ተባረከ ወተዓላ ዘንድ ተወዳጅ ማለት ነው ከሊማቶች፣ ንግግሮች ወይንም ቃላቶች አራት ናቸው ይላሉ። ፈቃል ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር። ፈፊሃ አልሐምዱሊላህ፣ ሱብሓነላህ የሚለው፣ አልሐምዱሊላህ የሚለው፣ ላኢላሃ ኢለላህ የሚለው፣ አላሁ አክበር የሚለው እነዚህ አራቱ ቃላቶች አላህ ተባረከ ወተዓላ ዘንድ እጅጉን የተወደዱ ናቸው፣ እጅጉን የተወደዱ ከሊማቶች ናቸው ወይንም ደግሞ ንግግሮች ናቸው ማለት ነው። ስለዚህ በውስጣቸው ማን አለ? አልሐምዱሊላህ የሚል ማለት ነው። ስለዚህ እነዚህን የሚል የሆነ አካል በተደጋጋሚ አላህ ተባረከ ወተዓላ ይወደዋል ማለት ነው። አላህ ተባረከ ወተዓላ የወደደው የሆነ አካል ደግሞ የሚያገኛቸው ፈድሎችና ትሩፋቶች አንድና ሁለት አይደሉም። አላሁ ዐዘ ወጀል ሁሌም ከሱ ጋር ነው፣ ሁሌም ይረዳዋል፣ ሁሌም ያግዘዋል ማለት ነው። ስለዚህ እነዚህን ነገራቶች ለማግኘት የዴይሊ ህይወታችን ላይ ወይንም የዕለት ተዕለት ህይወታችን ላይ ምስጋና የሚባለውን ነገር ለመልካም ነገራቶች በሙሉ እውቅና በመስጠት ካሉን ጥቂት ነገራቶች በመጀመር እስከ ታላላቅ ጸጋዎችና ታላላቅ ኒዕማዎች ምን ማድረግ ያስፈልጋል? ማመስገን ያስፈልጋል። ስለዚህ ውድ ቤተሰቦቼ በህይወታችን ያሉ እያንዳንዱ ነገራቶች ከጥቃቅን እስከ ታላላቅ ጸጋዎች ምስጋናን የሚሹ ነገራቶች ናቸው። ትንሽንና ዝቅተኛ የሆነን ነገር ደግሞ የማያመሰግን የሆነ አካል ታላቁንና ትልቁን ጸጋ ማመስገን አይችልም። መን ለም የሽኩር ልቀሊል ላ የሽኩሩ ልከሲር። ጥቂት የሚባል የሆነን ነገር የማያመሰግንና በጥቂት ነገር ላይ ማመስገን የሚባለውን ነገር በደንብ ያልተለማመደ ልምዱ የሌለው የሆነ አካል ብዙና ታላላቅ ጸጋዎችን ሊያመሰግን አይችልም። ልክ እንደዚሁ ከባልተቤቶቻችን፣ ከታናናሽ ወንድሞቻችን፣ ከታላላቆቻችን፣ ከጓደኞቻችን፣ አብሮን ከሚኖር ማህበረሰብ ጋር ላሉን ግንኙነቶችና ላሉን መስተጋብሮች ምስጋናን ካልሰጠን ጌታችንን አናመሰግንም። من لم يشكر الناس لا يشكر ربه። ሰውን ያላመሰገነ የሆነ አካል፣ ከአንተ ጋር ከአንቺ ጋር አብራ ያለች ያለ የሆነን አካል ማመስገን ካልቻለን ጌታችንን ማመስገን አንችልም። ዛሬ ላይ አብዛኞቻችን እየኖርነው እንዳለነው አይነት ህይወት ይሆናል ህይወታችን። ሰዎችን አናመሰግንም፣ ጌታችንም ሳናመሰግን እንደዚሁ ነገራቶችን በመፈለግና በሐጃዎቻችን ብቻ ተጠምደን በእነሱ busy ሆነን ነው የምንኖረው። ስለሆነም አመስጋኝ እንሁን። ካሁኑ እንጀምር። አብሮሽ ያለን አካል አመስግኝ፣ አብሮ ያለን አካል አመስግን። ሁላችንም አመስጋኝ እንሁን፣ እናመስግን ማለት እወዳለሁ። ወደ ትክክለኛ የህይወት ስንቅነት እንቀይረው ዘንድ ካሁኑ ጀምረን ጓደኞቻችንን፣ ቤተሰቦቻችንን በአካልም በስልክም በተለያዩ ማድረግ በምንችልባቸው ሁኔታዎች በሙሉ ሰዎችን በማመስገን እንጀምር። ላሉን ትንንሽ እና ታላላቅ ጸጋዎች በሙሉ ፈጣሪያችንን እናመስግን ማለት እወዳለሁ። ቻናላችንን subscribe፣ share፣ like፣ comment ያድርጉ። በነገራችን ላይ ጡባ ቲዩብን subscribe ካላደረጉ እጅግ በጣም ብዙ ነገራቶች እያመለጡት ስለመሆኑ አይጠራጠሩ። እባክዎትን ጡባ ቲዩብ ዛሬም ለወደፊትም በአላህ ፈቃድ ይጠቅመዎታልና ካሁኑ subscribe ያደርጉን፣ share፣ like፣ comment በማድረግ ሐሳቦትን ይግለጹልን። ዳግም እስክንገናኝ ሰላም ቆዩልን። ጡባ ቲዩብ።